والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ያው ቢሆንም ትንሽ አጃበቅም ያረፈድኩት እና قال المؤلف رحمه الله تعالى 51ኛው ርዕስ ላይ ነው ያለነው፣ ሸርህ ሱና። ከባለፈው እንግዲህ የቀራነውን ነገር ከዚህ ጋር ማያያዝ ያስፈልጋል። አሁን ከምንቀራው ጋር ማለት ነው። እሱ ባጥቅሉ ምን ነበረ ብትሉ የአላህን ንግግር የረሱልን ዓለይሂ ሰላቱ ሰላም ንግግር ማስተባበል ያከፍራል። እሱን ከዛ ውስጥ ይሄንን እንዳትረሱ። ማንኛውም የአላህን ሱብሓነሁ ወተዓላ ንግግር ተመቸንም አልተመቸንም፣ ገባንም አልገባንም፣ ጣፈጠንም መረረንም፣ እንደዚሁም የረሱልን ዓለይሂ ሰላቱ ሰላም ንግግር ተመቸንም አልተመቸንም፣ አእምሯችን ደረሰበትም አልደረሰበትም፣ ሳይንስም አገኘው አላገኘው፣ ብቻ ከረሱል ዓለይሂ ሰላቱ ሰላም እንደመጣ ካወቅን መቀበል ግዴታችን መሆኑን አውቀናል አይደል? አለበለዚያ የሚጠብቀን ምንድነው? አንቀበልም ብንል የሚጠብቀን ምንድነው? ኩፍር ነው አይደል? ኩፍር ነው። አላህ ይጠብቀንና ወደ ኩፍር ሊያደርስ እንደሚችል አንድ አንቀጽ፣ አንድ አያት፣ አንድ ሐዲስ ማስተባበል ያከፍራል የሚለውን ያዙ። አሁን ከዚህኛው ጋር ሸኹ የሚያመጡት አንድ ነጥብ አለ። ለብዙዎች ፈተና የሆነ ጉዳይ ነው። እናም ምን አሉ? قال المؤلف رحمه الله تعالى፣ ሙአሊፉ አላህ ይዘንለትና እንዲህ ይላል፦ وكلما سمعت من الآثار شيئا مما لم يبلغه عقلك نحو قول رسول الله صلى الله عليه وسلم قلوب العباد بين إصبعين من أصابع الرحمن، وقوله إن الله ينزل إلى سماء الدنيا وينزل يوم عرفة وينزل يوم القيامة وإن جهنم لا يزال يطرح فيها حتى يضع عليها قدمه جل ثناؤه، وقول الله تعالى للعبد إن مشيت إلي هرولت إليك إلى آخره صلى الله عليه وسلم። ነቢ ዓለይሂ ሰላቱ ወሰላም እስከ መጨረሻው እንደተናገሩት ማለት ነው። ከማብራሪያው ጋር ብንመጣ ይሻላል። ምን አሉ ሙአሊፉ ሸኹል በርባሃሪ አላህ ይዘንላቸውና በጣም ወሳኝ ምክር ነው። ወኩለማ ሰሚዕተ በሰማህ ቁጥር ምንጊዜም ማለት ነው። ምንጊዜም በሰማህ ቁጥር፣ ጆሮህን ባንኳኳ ቁጥር፣ ሐዲስ በመጣልህ ቁጥር من الآثار ከረሱል ዓለይሂ ሰላቱ ወሰላም ፋና፣ ከነብዩ አስተምሮ ማለት ነው። አታር ማለት የረሱል ዓለይሂ ሰላቱ ወሰላም ፈለግ፣ ፋና፣ ምንጭ ማለት ነው፣ ወይም ፍንጭ ማለት ነው። ጉዳዩ ከሐዲስ ከቁርአን እንደሆነ የሚያሳይ የሆነ አተር ማለት ፋና ማስረጃ በሉት። ማስረጃ ከመጣልህ ሸይአን የሆነ ነገር ከመጣልህ፣ ግልጽ ነው አይደል? ወኩለማ ሰሚዕተ በሰማህ ቁጥር ነው። ልብ በል፣ ልክ ስትሰማ ሊኖርህ የሚገባህን አቋም ነው የነገሩ። አሁን ከዚህ በኋላ ቀጥሎ ስናወራ ልክ ጆሮህን ሐዲሱ ሲያንኳኳ ምን ሊኖርህ እንደሚገባ አስቀድመው ነግረዋል። ልብ በል፣ ገብቷችኋል አይደል? አሁን ነው ስትሰማ መቼ ይሁን ምሰማው እንዳትል፣ አሁን ትሰማለህ። ግን ስትሰማ ሊኖርህ የሚገባህን አቋም ግን አስቀድመው እየነገሩ። ከዚህ በፊት የረሱል ዓለይሂ ሰላቱ ወሰላም ሐዲስ ማስተባበል ያከፍራል ብለናል አይደል እንዴ? አሁን ደግሞ ሰዎች ከሚያስቸግሯቸው ለዚህ ከሚያበቋቸው የሆኑ ማስረጃዎች ውስጥ ከቁርአን ከሐዲስ ሊጠቃቀሱ ነው። እነዛን በሰማ ቁጥር ሊኖርህ የሚገባህን አቋም ልብ በል። አይ ከዚህ እንኳን አልስማማ የምትል ከሆነ የሚጠብቅህን መጀመሪያ ቀርተሃል፣ የሚጠብቅሽን መጀመሪያ ቀርተሻል። ግልጽ ነው አይደል? ይሄ ነው ወኩለማ ሰሚዕተ ሚን አልአታሪ ሸይአን የሆነን አንቀጽ የሆነን ሐዲስ በሰማ ቁጥር ሚማ ለም የብሉግሁ ዐቅሉከ አእምሮህ የማይደርስበት የሆኑ፣ አእምሮህ የማይደርስባቸው የሆኑ ማለት አቅልህ ማስተንተኛ ልቦና የማይደርስባቸው የሆኑ እነዚህ ናቸው። ቅድም እንዳልኳችሁ ለብዙዎች ፈተና የሚሆኑት። ለምን ሚዛናቸው አቅላቸው አእምሯቸው የሆነና ከሚያውቋቸው ነገሮች ጋር ሊጋጩባቸው ይችላሉ፣ ወይም ነገሩ ላይስማማቸው ይችላል በመጀመሪያ እስኪገባቸው ድረስ። ያን ጊዜ አላቅላችሁም ብለው በቀደር የሚክዱ በቀደር ይክዳሉ፣ በአላህ ባህሪያት የሚክዱ በአላህ ባህሪያት ይክዳሉ። ይሄን ሐዲስ አልቀበልም አልቀበልም፣ ኧረ እንደዚህ የሚባል ነገር የለም ብለው ወደ ኩፍር ይገባሉ ማለት ነው። ስለዚህ ነው አቅል የማይደርስበት አለ። ገብታችኋል አይደል? አቅል የሚደርስበትማ ቀላል ቀላሉማ እንደምትቀበለው ግልጽ ነው። አንተ ጤነኛ የሆነ አቅል ይዘሃል፣ ግን አንተ አላህ ሱብሓነሁ ወተዓላ የፈጠረልህ አቅል የማስተንተኛው ብቃቱ ያንን የመድረስ ብቃት የለውም አይደል? እያንዳንዱ ለምን እንዴት ብለን የምንጠይቃቸውን ጥያቄዎች ሁሉ አእምሯችን መልስ ሊያገኝ ይችላል? አይችልም። እንኳን ስለ አላህ ተውትና፣ ስለ ጀነት ስለ ጀሃነም ተውትና፣ ስለ ራሳችሁ እኔ ብጠይቃችሁ፣ ስለ ራሳችሁ እናንተ ራሳችሁን ብትጠይቁ የማትመልሷቸው ብዙ ጥያቄዎች አሉ። ስለ ራሳችሁ እኮ እናንተ ጋር ስላሉ ነገሮች። እንደው ስለ ሌላ ነገር ቀርቶ ስለ ሩህ ብትጠየቅ ታውቃለህ? አረ ሩህ ምንድን ነው? ምን ነው የሚወጣው? ምን ነው የሚገባው? ምን አይነት ነገር ነች? ሩህ ምንድን ነው? እኛን ሀይ የሚያደርገን ለምን ነው የምንተኛው? ለምን ነው የምንነሳው? ምን ሆነን ነው የምንተኛው? ምን ሆነን ነው የምንነሳው? ምን ነው የሚያስነሳን? ምን ነው እንቅልፍ ውስጥ የሚከተን? ያንን አናውቅም አይደል? የበላነው ምግብ እንዴት ሆኖ ነው ግማሹ ወደ ደምነት፣ ግማሹ ወደ እናት ጡትነት፣ ግማሹ ወተትነት ማለት ነው። ግማሹ የቀረው ደግሞ ተጣርቶ ወደ ቆሻሻነት የሚወጣው እንዴት ሆኖ ነው? ሆድ ውስጥ ምን እየተካሄደ ነው? አታውቅም አይደል? አተድሪ፣ ምንም የምታውቀው ነገር የለም። ታዲያ ስለዚህ ጉዳይ እንኳን እንደማትደርስባቸው ባጭሩ ማለት የፈለኩት ምንድነው? የኛ አእምሮ የኛ ጤነኛ የሆነ እንኳን አቅል ቢኖረን ሁሉንም ነገር ከጫፍ እስከ ጫፍ ማዳረስ አይችልም አይደል? ሁሉም ነገር ሙሉ በሙሉ ምን አይሆንም፣ በአእምሯችን ወይ ደግሞ በእኛ አስተሳሰብ ሊደረስበት እንደማይችል እወቅ። ግን ልክ እንደዚህ አይነት ሐዲሶች ቢመጡልህ፣ አእምሮ የማይደርስባቸው ሐዲሶች ቢመጡልህ አሉ ነሕወ ቀውሊሂ፣ ለምሳሌ ይኸው ይመጣል ማስረጃ፣ ምሳሌዎች ይመጣሉ። ነሕው ቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የረሱልን ዐለይሂ ሰላቱ ወሰላም ሐዲስ ይመስል ለምሳሌ ምን የሚለው ቁሉቡል ዒባድ የባሮች እኮ ቀልብ፣ የባሮች ቀልብ በይነ ኢስቡዐይኒ በጣቶች መካከል ነች፣ በሁለት ጣቶች መካከል ነች። ሚን አሳቢዕ ረሕማን ከረሕማን ጣቶች በሁለት ጣቶች መካከል ነች። የሰው ልጆች ቀልብ በአላህ ሱብሓነሁ ወተዓላ ጣቶች መካከል ነች የሚል ሐዲስ አለ። የሰው ልጆች ቀልብ በአላህ እጅ በአላህ ጣቶች መካከል ነች። ዩቀልቡሃ ከይፈ ይሻ፣ አላህ ቀልብን እንደፈለገ ይገለባብጣታል። አላህ እንደፈለገ ይገለባብጣታል። ልክ እንደዚህ አይነት ሐዲሶችን ስትሰማ አእምሮ ውስጥ ሊፈጠር የሚገባውን ማንኛውንም ውዥንብር ተጠንቀቅ። ሐዲሱ ሰሂህ ነው፣ ትክክለኛ ሐዲስ ነው። ይሄንን ሐዲስ አልቀበልም እንዳትል አንዳንዶች ስላሉ ነው። ግልጽ ነው አይደል? ይሄ አይነት ሐዲስ ያስከፈራቸው ሰዎች ስላሉ አላህ ታዲያ እንደዚህ አይነት ሐዲሶችን ለነቢ ዓለይሂ ሰላቱ ወሰላም እንዲናገሩ የሚያደርግበት አንዱ ምክንያት ፈተና ነው። ፈተና ነው። አንደኛ የተባሉትን አምነው ያስተናግዱና ይቀበላሉ፣ እሺ ብለው ይሄዳሉ፣ ወይስ ይሄ ነገር አልተስማማኝም ብለው ይገፈትሩታል፣ ወይም ይጠመዝዙታል፣ ወይም ብዙዎቹ ብዙ ሆነዋል። ብቻ በዚህ ተፈትነው ብዙዎቹ ብዙ ሆነዋል። ያመኑ አሉ፣ የካደ አለ፣ የተግራ የተጋባ አለ። አሁንም ገና ሂራ ውስጥ ያለ የዋለለ አለ። እነዚህን አላህ ለፊትና ነው የሚያመጣቸው። ረሱልም ዓለይሂ ሰላቱ ወሰላም ሲናገሩ ለዛ ነው ሸኹ አንድ ርዕስ ያዘጋጁለት። በዚህ ላይ ሊኖርህ የሚገባውን አቋም እንዴት መመራት እንዴት መሄድ እንዳለብህ የኢስላምን የሱናን የቀደምቶች የሰለፎቹን መንሀጅ እየነገሩ እንዴት እየሄዱ እንደነ ገብቷችኋል አይደል? አሁን እንግዲህ ይሄንን ረስተህ ሐዲሱን በሰማ ቁጥር የሚፈጠርብህን ፈተና መወጣት ካልቻልክ የቀራኸው ቂራት አልጠቀመህም ማለት ነው። ገብቷችኋል አይደል? ይሄንን ቂራት ቀርተን አሁን ሐዲሶችን ስንሰማ ልክ እንደዚህ አቅላችን የማይደርስባቸው ድንገት ሆነው ቢገኙና እዛ ላይ ልንወስድ የሚገባውን እርምጃ አሁን ሸኹ እንደነገሩን ካልሆነ የቀራነው ቂራት አልጠቀምንም ማለት ነው። ስለዚህ ማድረግ ያለብህ ልክ እንደዚህ አይነት ሐዲሶች አሁንም ይቀጥላል ሐዲሱ። ወቀውሊሂ ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ይሄ ኢማሙ ሙስሊም የዘገቡት ሐዲስ ነው የመጀመሪያው። ኢነላሃ የንዚሉ ኢላ ሰማኢ ዱንያ አላህ ይወርዳል ወደ ቅርቢቷ ሰማይ። አላህ ራሱ ኢነላሃ አላህ ሱብሓነሁ ወተዓላ የንዚሉ ይወርዳል ኢላ ሰማኢ ዱንያ ወደ ቅርቢቷ ሰማይ ይወርዳል። መቼ? ሒነ የብቃ ሱሉሱል ለይል አልአኺር የሌሊቱ አንድ ሶስተኛ ሲቀር አላህ ሱብሓነሁ ወተዓላ ወደ ቅርቢቷ ሰማይ ይወርዳል። ከዛም ይጠይቃል ይላል ሐዲሱ ሙሉ ማለት ነው። ይጠይቃል፣ ማን ነው የሚለምነኝ ልመናውን የምቀበለው? ማን ነው የሚጠይቀኝ የምሰጠው? ማን ነው ምህረት የሚጠይቀኝ ምህረት የማደርግለት ይላል ብለው ረሱል ዓለይሂ ሰላቱ ወሰላም። ይሄንንም ሐዲስ ሙተዋቲር ደረጃ ደርሷል። ሙተዋቲር ማለት በጣም ለማስተባበል በፍጹም የማይመች በብዙ አቅጣጫ የመጣ በጣም እጅጉን የጠነከረ ሁለቱም ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ሐዲሱ ኑዙል ማለት ነው። የአላህ Subhanahu Wa Ta'ala የመውረድን ጉዳይ የሚጠቁመው ሐዲስ። ልክ እንደዚህ አይነት ሐዲስ ስትሰማ አሁንም ወየንዚሉ የውመል ቂያመቲ የቂያማ ቀን ይወርዳል የሚለውን ሐዲስ ስትሰማ አላህ የቂያማ ቀን ይወርዳል። ወጃአ ረቡከ ወልመለኩ ሰፈን ሰፋ ينزل يوم القيامة የቂያማ ቀን ይወርዳል የሚለውን ሐዲስ ስትሰማ وإن جهنم ገብቷችኋል አይደል? እንደዚህ አይነት ሐዲሶችን ስትሰማ ሊኖር የሚገባውን አቋም ገና አልተናገሩም። ምን አይነት አቋም ነው መያዝ ያለብኝ? እንደዚህ ሐዲስ ነው ሐዲስ ነው። ገብቷችኋል አይደል? ሐዲሱ ሐዲስ ነው፣ ሸክ የለውም። ረሱል عليه الصلاة والسلام ናቸው የተናገሩት። ስለዚህ እንዴት ነው እንደዚህ አይነት ሐዲሶችን የምትረዳው? በምን መልኩ ነው የምታልፈው የሚለውን ነው የሚነግሩን። የገባችሁ ነው ሐሳቡ? በደንብ ተከታተሉ። ያለፋለ وينزل يوم عرفة እሺ የዘለልኩት አለ። وينزل ይወርዳል የሚለው የዓረፋ ቀን፣ የዓረፋ ቀን ማለት ሐጃጆች አረፋ ሜዳ ላይ በሚቆሙበት እዛ ለሐጅ ስነ ስርዓት ላይ በጣም ትልቁ ቦታ ማለት አረፋ ነው። እዛ ቦታ ላይ አላህን Subhanahu Wa Ta'ala በሚለምኑበት ቀን አላህ ወደ ሰማዩ ዱንያ ይወርዳል። ويباهي بهم الملائكة መላኢካዎችን ይፎካከርበታል። መላኢካዎችን ይፎካከርበታል። እነዚህን ሰዎች ተመልከቱ ባሮቼ ነው ይላቸዋል። ወደኔ ቤት በይተል ሐራም መጡ ሐጅ ሊያደርጉ من كل فج عميق ከእያንዳንዱ ሩቅ ሩቅ አገር ሩቅ ሩቅ በለድ ወደኔ ምህረትን ፈልገው ነው የመጡት። እናንተን መላኢካዎችን አስመሰክራለሁኝ የመጀመሪያቸውንም የመጨረሻቸውንም ምህረት አድርጌላቸዋለሁ ይላል ብሏል ረሱል عليه الصلاة والسلام። ይወርዳል የመቼ የዓረፋ ቀን ነው። وينزل يوم القيامة የቂያማም ቀን ይወርዳል። ለምን? لفصل القضاء ፍርድ ለመፍረድ። ግልጽ ነው። ምክንያቱም የተናገርን ነው። የሌሊቱ አንድ ሶስተኛ ሲቀር የመጨረሻው ማለት ነው። የሌሊቱ የመጨረሻው አንድ ሶስተኛ ሲቀር ይወርዳል። ለምን? ባሮቹን የሚጠይቀውን ጥያቄ ሊቀበል፣ ምህረትን ሊያደርግ፣ የአላህ ፍላጎት ካላቸው ፍላጎታቸውን ሊቀበላቸውና ምን ሊያደርጋቸው መልስ ሊሰጣቸው ማለት ነው። ይሄንን አላህ ረህመቱን ማቅረብ ወይ ደግሞ መላእክቶቹን ማቅረብ ብሎ መፈሰር አይቻልም። ረሱል عليه الصلاة والسلام መላእክቶቹ ረህመቱ ብለው ይናገሩ ነበር። ለምን ከተባለ አላህ Subhanahu Wa Ta'ala እዛ ሆኖ ረህመቱን ማቅረብ አይችልም ወይ? ጥሪውን እንዲህ ማድረግ አይችልም ወይ? لا يسأل عما يفعل አላህ ለምን እንዲሰራ ተብሎ አይጠየቅም። አይደል እንዴ? ለሰዎቹ እንዲህ ካሉን ማለት ነው። እነሱ አላህ ወደ ሰማይ ዱንያ ሳይወርድ ምህረትን ለምኑልኝ ለምኑኝና ሰጣቸዋለሁ አይልም ነበር ቢሉ አላህ ምህረትን ለምኑኝ ሳይልስ መማር አይችልም እንዴ? እንደዚህ ማንላቸው ይችላል አይደል? ምህረትን ጠይቁኝ ሳይል እስትግፋር ሳናደርግስ መማር አይችልም? ከአላህ ችሎታ አለመቻል መቻል ጋር የሚያያዝ አይደለም። ይሄ አላህ የፈለገውን ያደርጋል አይደል? የፈለገውን ያደርጋል። يفعل ما يشاء። እኛን ሳይፈጥረን መተው አይችልም? እኛን ከፈጠረን በኋላ አታምልኩኝ ብሎ አምልኮ ሳናደርግለት ግማሹን ጀነት ግማሹን የፈለገውን ጀሃነም ማስገባት አይችልም? የሚቀጣው የሚቆጣው አለ የለም። ስለዚህ በአላህ ስራ ላይ እንዴት ለምን የሚል ጥያቄ የማን ባህሪ ነው? የእምቢተኞች የከሃዲያን ባህሪ ነው። ሙስሊሞችማ ሰሚዕና ወአጣዕና ሰምተናል እንታዘዛለን። በቃ የተባለው ሌሊት አላህ እንዲህ ይላል አይደል? ሌሊት ተነስተን ጌታችንን እንማጸናለን የሚሉት አማኞች ይሄን ነው የሚሉት። የአረፋ ቀን ለምን ነው የሚወርደው? ይኸው በዚህ መልኩ ሰዎችን ያዩ የዛ ሐጅ ላይ የተሰበሰቡትን ሰዎች ለመላእክቶቹ አላህ እንዲህ እንዲህ ናቸው እዩ ባሮችን ከየሀገሩ መጥተው ምህረቴን ፈልገው የኢብራሂምን ጥሪ ሰምተው ነው ወደዚህ የመጡት። ስለዚህ እናንተን አስመሰክራለሁ ምሬያቸዋለሁ ይላል። ግልጽ ነው አይደል? ከዛም አልፎ ተርፎ የቂያማ ቀን ለምን ይመጣል? لفصل القضاء አላህ ፍርድ ሊሰጥ ይመጣል። ምንም ጥርጥር በሌለው መልኩ አላህ وجاء ربك والملك صفا صفا ይላል። ይሄ አይነት ሐዲስ ብዙዎቹን ይሄንን አጠቃቀሙን የሐዲሱን አወሳሰድ በትክክል ባለመያዛቸው ብዙ ገደል አስገብቷል። ብዙ የቂብላ ሰዎችን ገደል አስገብቷል። በል ዒልም አለን የሚሉ ሰዎችን ጭምር ማለት ነው። የረሱልን ዓለይሂ ሰላቱ ወሰላም ሐዲስ እንዲያስተባብሉ አድርጓቸዋል። ምንድነው ችግራቸው ብትባሉ እዚህ ጋር ያለውን ነገር አለማወቃቸው ነው። አሁን ሼኹ የሚነግሩን ትልቅ ቁልፍ ነጥብ ይሄ ነው። ልክ የዚህ አይነት ሐዲስ ከሰማህ ወይነ ጀሃነም ጀሃነም እኮ لا يزال አይወገድም፣ ጀሃነም አትወገድም። لا يزال يطرح فيها ጀሃነም ጭራሽ አታቆምም፣ በሷ ላይ እየተወረወረባት። ጀሃነም يطرح ማለት ይወረወርባታል፣ ይጣልባታል። ልክ ቆሻሻ ላይ ገንዳ ላይ እንደሚጣለው ጀሃነም ውስጥ ሰዎች ይጣላሉ። መግባት አይደለም መግባት አይደለም፣ يطرح ማለት ይወረወራል፣ ይጣላል። ልክ ቆሻሻ እየወሰዱ ሰዎች ገንዳ ላይ ወይም የሆነ ገደል ውስጥ እንደሚጥሉት ጀሃነም ውስጥ ሰዎች ምን ይደረጋሉ? ይጣላሉ ነው የሚባለው። ይገባሉ፣ ይጣላሉ የሚለው በጣም ለጀሃነም ተገቢ ነው። ከውርደት ጋር ነው፣ ከቅሌት ጋር ነው፣ ከቅጣት ጋር ነው፣ ከመታነስ ጋር ነው።
ከመራቅ ጋር ነው። ስለዚህ ጀሃነም እየተከተተባት እየተከተተባት አታቆምም። እንደውም هل من مزيد ነው የምትለው፣ ጭማሪ አለ ወይ ነው የምትለው። ገና አጠግብም። ጭማሪ ጨምሩልኝ፣ ባለቤቶቼን የኔን አህሎች አምጧቸው ምትለው፣ አምጧቸው፣ أصحاب الجحيم የሚባሉት ሰዎች አምጧቸው አምጧቸው ትላለች። አታበቃም። حتى يضع عليها እሷ ላይ እስከሚያስቀምጥባት ድረስ قدمه አላህ سبحانه وتعالى ቀደሙን እስከሚያስቀምጥባት ድረስ፣ እግሩን እስከሚያስቀምጥባት ድረስ ነው። قدمه جل ثناؤه የላቀው የጸዳው የጠራው አምላካችን ማለት ነው። ልቅናው የጠራው የሆነው አምላካችን። ልክ የዚህ አይነት ሐዲሶችን ስትሰማ ምንድነው ማድረግ ያለብን? መልሱን አልነገሩም፣ ሐዲሱን አልጨረሱም ነው። وقول الله تعالى للعبد አላህ سبحانه وتعالى ለባሪያው የሚለውን በሰማ ቁጥር፣ እነዚህን ሐዲሶች ሰምታችሁ ሊሆን ይችላል ከዚህ በፊት። وقول الله تعالى للعبد አላህ ለባሪያው የሚለውንም ሐዲስ ሰምተህ ከሆነ ምን የሚለውን ለባሪያው إن مشيت إلي ወደ እኔ ከተንቀሳቀስክ ይላል አላህ። ወደ እኔ እንቅስቃሴ ካደረግ ማለትም እርምጃ በእርምጃ ማለት ነው። በእርምጃ ወደ እኔ ከተንቀሳቀስክ هرولت إليك ወደ አንተ በሀርወላ እመጣለሁ። هرولت إليك ማለት ወደ አንተ በፍጥነት፣ ሀርወላ ማለት የዱብ ዱብ እንደሚባለው አይነት ማለት ነው። ከእርምጃ የፈጠነ እንቅስቃሴ ነው። هرولت إليك ወደ አንተ በሀርወላ በፍጥነት እመጣለሁ። አንተ ምን ስታደርግ? እየተራመድክ ስትመጣ፣ ስንዝር ስትቀርበኝ ክንድ ቀርበሃል ይላል። ምን ማለት ነው ያ? ልክ እንደዚህ አይነት ሐዲሶች ይኖራሉ ብዙ ረሱል عليه الصلاة والسلام እንደተናገሯቸው በእርግጠኝነት የታወቁ ማለት ነው። እነዚህን ሐዲሶች ሰሃቦች እንዴት አስተናገዷቸው? ከነሱ ቀጥሎ ያሉት ቀደምቶቻችን እንዴት አስተናገዷቸው? ከዛ አህሉል ከላም የፍልስፍና ሰዎችስ እንዴት አስተናገዷቸው? ያ ትልቁ ነጥብ ነው። ሰዎችን አመኑም ካዱም ያስባላቸው። ግልጽ ነው አይደል? አይ አይደለም፣ ከዚህ ሁሉ ጭንቅ ሐዲሶቹ ባይነገሩን ይሻላል ካልን የረሱል عليه الصلاة والسلام ሐዲስ ልንተው ነው አይደል? ይሄ ኩፍር ነው ብለን የለን አንፈልግም፣ ይሄን ሐዲስ አትንገሩን የሚሉ አሉ። እንደዚህ አይነት ሐዲሶችን አታውሩ ጭራሽ የሚሉ። ለምን መሰላችሁ? መጀመሪያም በጭንቀትና በበሽታ የተሞላች ቀልብ ችግር ሲነካት ወዲያው ፍርስ ለማለት ነው አይደል የምትሞክረው? ፍርስ ለማለት ማለት ኢማኗን ለማጣት ትሞክራለች፣ ልትከፍር ትቀርባለች። መጀመሪያ ሙጥመኢን የሆነች الذين قالوا ربنا الله ثم استقاموا በጌታቸው አምነው ግን ቀጥ ያሉ ግን ስለ አላህ Subhanahu Wa Ta'ala በመጀመሪያ እርግጠኛ የሆኑበት መርሆ አላቸው። ምንድነው እሱ? የሆነ ይሁን እንጂ የተፈጠረ ይፈጠር የተነገረ ይነገር እንጂ አላህ Subhanahu Wa Ta'ala ከፍጥረታቶቹ ጋር አይመሳሰልም። ይሄን ነው ምንጊዜም አእምሯችን ላይ ሁሌም መኖር ያለበት መሰረታዊ መርሆ ነው። አላህ Subhanahu Wa Ta'ala ከፍጥረታቶቹ ጋር አይመሳሰልም። ለምን? ለይሰ ከሚስሊሂ ሸይኡ ወሁወ ሰሚዑል በሲር። አላህን የሚመስለው ምንም የለም። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ولم يكن له كفوا أحد ማለት ለአላህ Subhanahu Wa Ta'ala ኩፉ ማለት አቻ የሚባል ቢጤ የሚባል የለም። ቢጤ የሚባል የለም። ስለዚህ አንተ ንግግሮችን በሰማህ ቁጥር አንተ ከምታጣቸው ነገሮች ጋር መውረድም ፓራሹት መውረድ፣ መውጣትም የሆነ ነገር መውጣት፣ ማስቀመጥም የሆነ እግር ሲታሰብ ያንተ እግር ትዝ የሚልህ ከሆነ ገብቷችኋል አይደል? እነዚህ የሚፈጠሩብህ ከሆነ ትጨናነቅና አይ ይሄን ሐዲስ አልቀበልም ትላለህ። መጀመሪያ ግን አንተ አላህ ፈጣሪ ነው አይደል? ፍጥረታት ፍጥረታት ናቸው። ፈጣሪና ፍጥረታት ሊመሳሰሉ አይችሉም። ፈጣሪ ለሱ በሚገባው መልኩ ባህሪያቶች አሉት አይደለ? ፍጥረታት ደግሞ በፍጥረታት በሚገባ መልኩ ባህሪያት አሏቸው። ፈጣሪና ፍጥረታት ይመሳሰላሉ የሚል ሹብሃት ከአእምሮ መጀመሪያ ውልቅ አድርገህ አውጣ። ገብቷችኋል አይደል? እንዴት በቃ ቀደም እግር እግር ተባለ አይደል ይመሳሰላል ብትል እግር ተብሎ የአልጋ እግርና የዝሆን እግር አንድ ናቸው? እግር ተብሎ የጉንዳን እግርና የኛ እግር አንድ ነው እንዴ? እግር አይደለም ሁሉም ስሙ ነው አይደል? በፍጥረታት መካከል ልዩነት አለ አይደል? ገብቷችኋል አልገባችሁም? ስለዚህ የሰው ልጆች ፍጥረታት መካከል እንኳን የስም አንድነት የነገሩን ሐቂቃ አንድነት አያስይዝም አይደል? የነገሩ በቃ አንድ ናቸው ማለትን አያስይዝም ስሙ አንድ ሆነ ማለት። ታዲያ በፍጥረታት መካከል ሁለቱም ፍጥረት እንኳን ሆኖ ቢመሳሰሉ አይገርምም ነበር። ስም አንድ ሆኖ ከተለያዩ ሐቂቃቸው ከተለያየ፣ ሐቂቃቸው ማለት እንደ እውነታቸውን ስናየው ሄደን የተለያየ እግር ሆኖ ካገኘ ነው የፈጣሪና የፍጡሩስ እንዴት ይመሳሰላል ብለን እንጠራጠራለን። ፈጣሪ ማለት እኮ ታላቅ ነው አይደል እንዴ? እንኳን ፈጣሪ ቀርቶ ፈጣሪ የፈጠረው አላህ Subhanahu Wa Ta'ala የፈጠረው ጅብሪል እንኳን ክንፉ እንኳን ቢኖረው የትንኝም ክንፍ አለ። የጅብሪልና የትንኝን ክንፍ ብታወዳደር አይገናኝም። አድማሱን ይህንን ከምስራቅ እስከ ምዕራብ ይሸፍናል። ፈከይፈ ቢልኻሊቅ፣ እንዴት ፈጣሪን ከፍጥረታት ጋር ታመሳስላለህ? ይሄን የፈጠረ አምላክ እኮ ነው አላህ ሱብሓነሁ ወተዓላ። ለዛ ነው አላህን እንደ ፍጥረታት የሚያስቡ ገና አእምሯቸው ውስጥ ገና ሲፈጠር ያለው ገና የሚያዩት እቺ በገሃዱ ዓለም የሚያዩት ነገር ስለ አላህ ትዝ የምትላቸው ሰዎች ማለት ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን ትክክለኛ ማወቅን አላወቁትም። አላህን ትክክለኛ ማላቅን አላላቁትም። እንዴት ፈጣሪና ፍጡር እኩል ይሆናል ብለው ያስባሉ? እንዴት ይመሳሰላል ብለው ያስባሉ? ስለዚህ እነዚህ ሐዲሶችን ሰዎች የሚረዱበት መንገድ በጥቅሉ በሁለት ነው የሚከፈሉ። ወይም ሐዲሱን ጭራሽ ይቅርብን ብለው በሐዲሱ የሚከፍሩ ይኖራሉ። አረ በቃ አንቀበልም ይኖራል ጭራሽ ጭራሽ። ወይም ደግሞ ሐዲሱን እንቀበላለን፣ ስንቀበል ግን በተነገረን ፈጣሪን ከፍጥረታት ጋር አንድ ነው ማለት ነው ይመሳሰላል ብለው አመሳስለው ይቀበላሉ። ስለዚህ ወይ ሙዓጢላ ወይ ሙሸቢሓ ነው ሰው የሆኑ። ታዲያ ሰላማዊ መንገድ ነው ኢንሻአላህ የምናየው። ሰላማዊ መንገድ ምንድነው ካላችሁ አሁንም እየቀጠልን እንደው ሕክምናው የተሰጠ መሄዱ ጥሩ ነው ብዬ ነው። ሰላማዊ መንገድ ምንድነው? የተነገሩት ሐዲሶች ሁሉ ትክክል ናቸው ብለን እንደተነገሩ እንደመጡ ከፍጥረታት ጋር አላህ እንደማይመሳሰል እያወቅን እናጸድቃቸዋለን። ለአላህ አይደል የራሱ ለአላህ ለልቅናው ለክብሩ በሚገባው መልኩ አለኝ ያለውን ነገር አለህ እንለዋለን። ረሱል ዓለይሂ ሰላቱ ወሰላም አለ ያሉትን ነገር አለው፣ አዎ እንዲህ ተብሏል ብለን እናልፋለን። ከዛ ውጭ ሌላ የምናብራራው ምንቀጥለው ምንቀንሰው ነገር የለም። በከፊሉ ሐዲስ አምነን በከፊሉ አንክድም። በከፊሉ ቁርአን አምነን በከፊሉ አንክድም። ሁሉም ከአላህ ከሆነ በሁሉም እናምናለን። ግልጽ ነው አይደል? ኢማን ማለት ይሄ ነው። ኩሉ ሚን ዒንዲ ረቢና፣ ሁሉም ከጌታችን የሆነውን እናምናለን። ስለዚህ እንዲህ አይነት ሐዲሶችን ስትሰማ አላህ ሱብሓነሁ ወቀውሊሂ እንደዚህ የሚለውን የረሱል ዓለይሂ ሰላቱ ወሰላም ንግግር ስትሰማ ኸለቀ አላሁ አደም ዐላ ሱረቲሂ፣ አደምን አላህ ፈጠረው ዐላ ሱረቲሂ በሱራው በቅርጹ፣ አደምን በቅርጹ ፈጠረው። አደምን ማለት አባታችንን ማለት ነው። እንደዚህ አይነት ሐዲሶችን ስትሰማ አላሁ አክበር አላህ ሱብሓነሁ ወተዓላ አደምን ይመስላል ብለህ እንዳታስብ። ኸለቀ አላሁ አደም ዐላ ሱረቲሂ ወደ አላህ ሱብሓነሁ ወተዓላ ነው ሐዋ የምትመለሰው። እንዲህም ሆኖ አላህ ይመሳሰል። ኢንሻአላህ በደንብ ማብራሪያ እስከ መጨረሻው ተከታተሉ። በአላህ ፍቃድ ልባችንን በሚያረካና ውስጣችንን በሚፈውስ መልኩ ኢንሻአላህ ለማብራራት እንሞክራለን። ምንም የማይገባን ነገር አይኖርም። እለፉት፣ ሸፍኑት፣ ደብቁት የሚባል ነገር የለም። በደንብ ይገባናል። እስከ መጨረሻው ግን ታገሱ። ግልጽ ነው አይደል? ምናልባት አንድ የምሰጋው ምንድነው ነገሮቹ እንዲህ ተነግረው ማብራሪያው ሳይነገር ቀርቶ የተቋረጠ ዒልም እንዳችን የተቆረጠ እውቀት አስቸጋሪ ነው። ግልጽ ነው አይደል? አሁን ሳናብራራው አዛን አለ። ስለዚህ በሚቀጥሉት ቀናትም ሙሉ ቂራቱ እስኪያልቅ ድረስ መከታተል ይኖርብናል። ምን አይነት እውቀት እንድንይዝ በዚህ ርዕስ ላይ ሙሉ የማያወላዳ የማያወናብድ ሰዎች የተወዛገቡበትን የማንወዛገብበት እውቀት እንድንይዝ ዘንድ እስከ መጨረሻው ኢንሻአላህ በዚህ ርዕስ ብቻ አይደለም በሌሎችም ርዕሶች ላይ መድኃኒት የሚሆነንን ነገር ዑለሞቹ በደንብ አድርገው አብራርተዋል። አላህ ጀዛቸውን ይክፈላቸው። እንደዚህ አይነት ሐዲሶችን ስትሰማ ሊኖርህ የሚገባውን አቋም ሸኹ ይነግሩናል ማለት ነው። እንደዚህ ሁሉ ኋላ ሐዲሶችን ያው መጨረሻ ምንድነው አቋማቸው? እሺ ልጨርሰው። ወቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላምን ሐዲስ ስትሰማ ረአይቱ ረቢ ፊ አሕሰኒ ሱረቲ ጌታዬን አይቼዋለሁ በአማረ ገጽታ ብለዋል። ፊ አሕሰኒ ሱረቲ በአማረ ገጽታ ጌታዬን አይቼዋለሁ ብለዋል። ይህን አይነት ሐዲስ ስትሰማ ወአሽባሂ የእነዚህ አይነት ተመሳሳይ ሐዲሶችን ስትሰማ ወአሽባሂ ሀዲሂ ለሐዲሰ የእነዚህ ሐዲስ አይነቶችን ተመሳሳይ ሐዲሶችን ስትሰማ ፈዐለይከ ቢተስሊም አደራህን አሉ። አደራህን ይኸው አቋምህ ነው። ቢተስሊም እጅ በመስጠት አደራህን እንዳታንገራግር፣ ወደ ኋላ እንዳታፈገፍግ። عليك بالتسليم والتصديق እውነት ነው ብለህ ልትቀበል ግድ ነው። ተስሊም ማለት መቀበል አለብህ፣ አታፈግፍግ ነው። ተስዲቅ ማለት እውነት ነው ማለት አለብህ፣ አታስተባብል ነው። ውሸት ነው ይሄ ነገር ውሸት ነው ውሸት ነው እንዳትል። ገብቷችኋል? ተክዚብ ውስጥ እንዳትገባ እንዳታስተባብል። ወተፍዊድ ደግሞ ወደ አላህ ማስጠጋት አለብህ። ምኑን ነገሩ እውነታው መጨረሻው ምን እንደሚመስል እንዴት ለምን የሚለውን ጥያቄ ወደ ማን ወሰደው? ተፍዊድ ማለት ማስጠጋት ወደ አላህ አስጠጋው አይደል? ሁሉም ከአላህ ነው አምኛለሁ። እንዴት እንደሆነ አላህ የሚመጣው፣ እንዴት እንደሆነ ጀሀነምን የሚረግጣት፣ እንዴት እንደሆነ ገብቷችኋል አይደል? የጣቱ የሰው ልጆች ቀልብ በአላህ ጣቶች መካከል የሆነችው እንዴት እንደሆነ ረሱል ዓለይሂ ሰላቱ ወሰላም ያዩት፣ እነዚህ ሁሉ ከተነገሩ ውጭ ያለው ከቁርአኑ ከሐዲሱ ውጭ ያለውን ምን አድርገው ሐዲሱ ላይ ያለውን እመን አሉ አይደል? ተቀበል አሉ። ከሐዲሱ ውጭ ያለው ሌላ የምትጠይቃቸው ጥያቄዎች ካሉ ወደ ማን አስጠጋው? ወደ አላህ አስጠጋው። ሰላማዊ መንገድ ይሄ ነው። فعليك بالتفويض አሉ። ነገሩን አላህ Subhanahu Wa Ta'ala ነው የሚያውቀው ብለህ መጨረሻውን ወደ አላህ ታስጠጋለህ። ልክ ኢማሙ ማሊክ አላህ ከአርሽ በላይ ነው እንዴት ሲባል والكيف مجهول አሉ። እንዴት የሚለውን አናውቀውም አሉ። አናውቀውም። ማናውቀውን እናውቀዋለን እንላለን። ማወቅ አለብን ልንል ነው። ቅድም ያልኳችሁ ስለ ራሳችሁ መጀመሪያ ጨርሰን አናውቅም። እንኳን አይደለም ስለ ኻሊቃችን የነገረን ያክል ብቻ እናውቃለን። ከነገረን ውጭ ያለውንስ አናውቅም እንላለን። የነገረንን እናውቃለን፣ ያልነገረንንስ አናውቅም። ያልነገርኳችሁን አናውቅም በሉ እንዳትከተሉ ስላለን ነው አላህ ራሱ ولا تقف ما ليس لك به علم፣ እውቀት የሌለህን ነገር አትከተል፣ አትናገር፣ ማታውቀውን አትቀባጥር ስለተባለን ጉዳይህን ያለቀውን ያህል የሰማውን ያህል ሰምተህ ተቀብለህ ያልሰማውንስ ወደ ማን ታስጠጋለህ? ወደ አላህ። የመላእክቶች ጾታ ምንድነው ብትባል የመላእክቶችን ጾታ ገብታችኋል? ምሳሌ ነው። የመላእክቶች ጾታ ምንድነው? አላህ Subhanahu Wa Ta'ala ሴት ናቸው የሚሉትን ተቃውሟቸዋል። إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى ብሏል። የእነዛ በአኺራ የማያምኑ መላእክቶችን ሴት ናቸው ይላሉ አለ። وما لهم به من علم እውቀት የላቸውም ማለት ዘጋ አላህ። إن يتبعون إلا الظن ጥርጣሬ ነው የሚከተሉት አለና وإن الظن لا يغني من الحق شيئا አለ። በቃ ሴት አይደሉም የሚለውን ተቃውሟል። አሃ ሴት ካልሆኑማ ወንድ መሆን አለባቸው ብለን በዚህ ቅያስ ወንዶች ናቸው አንልም። ገብታችኋል? ምንለው ምንድነው? አላህ እንዲህ ብሎ ሴት አለመሆናቸውን ተቃውሟል። አበቃ። ተግባብተናል። እስከዚህ ድረስ ብቻ ነው የምንሄደው። ባለህ ነገር ላይ ተመስርተህ ስለሌለህ ነገር ያው እደግመዋለሁ፣ ባወቅነው ላይ ተመስርተን ስለማናውቀው ነገር አናወራም። ያወቅነውን ብቻ እናምናለን፣ የሰማነውን ብቻ እናምናለን። በሰማነው ላይ ተንጠልጥለን ሌላ ነገር ቀጣጥለን አናወራም። በአላህ ጉዳይ፣ በአኸራ ጉዳይ፣ በገይብ ጉዳይ ጉዳዩ ማነው? የአላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ተፍዊድ ማለት ይሄ ወሪዳ መውደድም አለብን። ይህ ሐዲስ ባይኖርስ ይሄን ሐዲስ እንዴት አድርጌ ከቡኻሪ ልፋቀው ያላል። የሚገርም ሐዲሱ ስለጨነቀው ይሄንን ሐዲስ እንዴት አድርጌ ከቡኻሪ ላይ ላውጣዋል? ይሄን ሐዲስ እንዴት አድርጌ ከቁርአን ላይ ይሄንን ሐዲስ መሻር የሚቻል ቢሆን ኖሮ ኢስተዋ የምትለዋን ቃል አውጣት ነበር ያሉ ሰዎች እንዳሉት ማለት ነው። ገብቷችኋል? በቃ በጣም ስለጨነቃቸው ይሄ አንቀጽ ሚሻር ቢሆን የመሻር አቅም ቢኖረኝ ይሄ ምኞት አላቸው። ምኞት እኔ ወንድ ብሆን ኖሮ እንደምትል ሴት ማለት ነው። ወንድ ብሆን ኖሮ እኔ ሴት ብሆን ኖሮ የሚል ወንድ አለ። ሴት ብሆን ኖሮ አላህ Subhanahu Wa Ta'ala ያልሆናችሁትን አትመኙ ብሎ ያልሆነውን መሆን የማንችለውን መመኘትም አይቻልም። ወላ ተተመኑ ማ ፈደለ አላሁ ቢሂ በዕደኩም ዐላ በዕድ። ለማንኛውም ምን በል ወሪዳ መውደድ ያስፈልጋል። ደስ ብሎኛል፣ ተቀብያለሁ፣ አምኛለሁ። አረ ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢየን ወረሱለን። በአላህ ጌትነት በዲን አልኢስላም ሃይማኖትነት በነቢያችን ዐለይሂ ሰላቱ ወሰላም መልእክተኝነት ወድጃለሁ በል። ያመጡትንም ነገር ውደድ። ወሪዳ ወላ ቱፈሲር ሸይአን ሚን ሃዚሂ ቢሀዋክ እንዳታብራራ እነዚህን ነገሮች አንዱንም በስሜት እንዳታብራራ፣ በመሰለኝ እንዳታብራራ። ወላ ቱፈሲር እንዳታብራራ፣ ይሄ ማለት እኮ እንዲህ ነው፣ ይሄ ማለት እኮ እንዲህ ነው እያልክ እንዳታብራራ ቢሀዋክ ፈኢነ ልኢማነ ቢሃዛ ዋጅቡን በዚህ ጉዳይ በተነገረው በሐዲሱ ማመን ዋጅብ ነው። ፈመን ፈሰረ ታዲያ የፈሰረ ማብራሪያ የሰጠ ገለጻ የሰጠ ሰው ማለት ነው። ሸይአን ሚን ሃዛ ከነዚህ ውስጥ አንደኛውን ጉዳይ ላይ ቢሀዋሁ በስሜቱ በመሰለኝ በግምት ረጅመን ቢልገይብ እንዲሁ ብቻ የጥርጣሬ ውርወራ የወረወረ ሰው ግልጽ ነው አይደል? ገብቷችኋል አይደል? ወረደሁ ወይም ደግሞ አይ እኔ እዚህ ጉዳይ ላይ አልገባም አልፈልግም፣ ሐዲሱን መስማት አልፈልግም ብሎ ወይም የመለሰው አሉ ፈሁወ ጀህሚዩን አሉ። እሱ ጀህሚይ የሚባል ጀማዓ ነው አሉ። ጀህሚዮች እነማን ናቸው? በዝርዝር በሚቀጥለው እናያለን። ለማንኛውም እንዳልኳችሁ ግማሹን እንዳትይዙ ሙሉውን ለመያዝ ቂራቱን ሙሉ በሚቀጥለው ሳምንት ተከታተሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሙሉ ላያሳስብ ይችላል።